ስለ productivity ወይም ስለ ውጤታማነት ብዙ motivational speaker ኦች ሲናገሩ እንሰማለን። ዛሬ ግን ከዛ በተለየ መንገድ እግዚአብሔርን እንደሚያከብር ልነግራችሁ ነው የመጣሁት። በዚህ ቪዲዮ productivity ን ውጤታማነት እያልኩ ገልጸዋለሁ። ምንም እንኳን ምርታማነት ቢሆንም የቃሉ ትርጉም፣ እኔ ግን ጥሩ መስሎ የታየኝ ውጤታማነት የሚለው ነው። ስለዚህ በስራችን፣ በህይወታችን፣ በአገልግሎታችን ውጤታማ ስንሆን እግዚአብሔር እንዴት እንደሚከብር እንመለከታለን። ስለ ውጤታማነት ስናስብ ብዙ ጊዜ አእምሯችን ላይ የሚመጣው ስለ ስኬት ብቻ ነው። ነገር ግን ዛሬ ከስኬት ይልቅ እግዚአብሔርን የምናከብርበት ዋነኛ መንገድ እንደሆነ እንመለከታለን። Productive ወይም ውጤታማ ስንሆን እግዚአብሔር የሚከብርባቸውን ሶስት መንገዶች ወይም ሶስት ምክንያቶች እነግራችኋለሁኝ። የመጀመሪያው የእግዚአብሔርን ባህሪ ማንጸባረቅ ስለሆነ ነው። ከዘፍጥረት ጀምሮ እግዚአብሔርን ከተመለከትን productive ነበረ፣ ውጤታማ ነበረ፣ ይሰራል፣ ይጨርሳል። እኛም በዚህ ዘመን productive ስንሆን፣ በስራችን productive ስንሆን፣ በአገልግሎታችን productive ስንሆን፣ በቀናችን በውሏችን productive ስንሆን የአምላካችንን የአባታችንን ባህሪ እያንጸባረቅን ስለሆነ በዚህ እግዚአብሔር ይከብራል። በዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ፣ ሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔር እንኳን ሰርቷል፣ የጀመረውንም ደግሞ ጨርሷል። እኛም ስንጀምር፣ ስንሰራ፣ ስንፈጽም የእግዚአብሔርን ባህሪ እያንጸባረቅን ስለሆነ እግዚአብሔር በዚህ ይከብራል። ሁለተኛው ደግሞ እግዚአብሔር ለሰጠን ስጦታዎች ታማኝ እየሆንን ስለሆነ እግዚአብሔር ደግሞ በዚህ ይከብራል። እግዚአብሔር ለሁሉም ሰው ታለንትን ሰጥቷል። ለሁሉም ሰው ጊዜን ሰጥቷል። ለሁሉም ሰው አቅምን ሰጥቷል። እግዚአብሔር የሰጠንን ጊዜ፣ እግዚአብሔር የሰጠንን talent፣ እግዚአብሔር የሰጠንን አቅም ስንጠቀም እግዚአብሔር በዚህ ይከብራል። እግዚአብሔር የሰጠንን ነገር ካልተጠቀምንበት፣ lazy ሆነን ቸልተኛ ሆነን ካልተጠቀምንበት እግዚአብሔር ደግሞ በዚህ አይከብርም። እግዚአብሔር በተለያዩ ነገሮች ይከብራል። ብዙ ጊዜ ግን የምንታለለው እግዚአብሔር የሚከብር የሚመስለን በመንፈሳዊ አገልግሎቶችና በመድረክ አገልግሎቶች ብቻ ነው። እግዚአብሔር በሰጣችሁ በየትኛውም talent፣ ውስጣችሁ ውስጥ በተቀመጠ በየትኛውም talent ስትንቀሳቀሱና productive ስትሆኑ እግዚአብሔር በዚህ ይከብራል። ለዚህ ነው ቆላስይስ ምዕራፍ 3 ቁጥር 23ን ስትመለከቱ ሰዎችን ሳይሆን ጌታን እንደምታገለግሉ አድርጋችሁ የምትሰሩትን ሁሉ በትጋት አድርጉ የሚለው። ስጦታችንን ወይም talent ኣችንን፣ ጊዜያችንን በአግባቡ ስንጠቀም በዋነኝነት የምናከብረው ራሳችንን ወይም ደግሞ ወደ ስኬት ማማ መፍጠናችንን ሳይሆን እግዚአብሔር ራሱን ነው። ምክንያቱም ስጦታውንም የሰጠን ጊዜውንም የሰጠን እግዚአብሔር ስለሆነ። ሶስተኛው ደግሞ ውጤታማ ስንሆን ወይም productive ስንሆን ሰዎችን ስለምንጠቅም እግዚአብሔር በዚህ ይከብራል። ማንም ሰው ተግቶ ከሰራና ማንም ሰው ተግቶ productive ከሆነ፣ ውጤታማ ከሆነ ሁልጊዜ value create ያደርጋል። ይህ value ደግሞ ጎረቤቱን ይጠቅማል፣ የሚሰራላቸውን ሰዎች ይጠቅማል፣ እንዲሁም ደግሞ የሚያሰራቸውን ሰዎች ይጠቅማል። ስለዚህ አንድ ሰው lazy ሆኖ ቤት ውስጥ ካልተኛ ድረስ ለሰዎች ይጠቅማል። ለሰዎች ባለን service እና ለሰዎች ባለን ጥቅም ደግሞ እግዚአብሔር በእኛ መታየቱም ግልጽ ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 16 እንደዚህ ይላል፣ መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። አንድ ሰው ካልተንቀሳቀሰ፣ አንድ ሰው በተለያዩ field ኦች ካልተሰማራ፣ አንድ ክርስቲያን በተለያዩ field ኦች ገብቶ productive ካልሆነ ብርሃኑ ከአልጋ ስር ቀረ ማለት ነው። ብርሃናችን የሚበራው መድረክና pulpit ላይ ብቻ ሳይሆን በምንሰራባቸው በተለያዩ area ዎች ነው። ስለዚህ ጧት ለመነሳት ይሄ ቪዲዮ inspiration ይሆናችሁ። ጧት ተነስታችሁ ያላችሁበት field ላይ ለመንቀሳቀስ inspiration ይሆናችሁ። የተለያየ አይነት field ላይ፣ የተለያየ አይነት ስራ ላይ ከሆናችሁ productive ስትሆኑ፣ ውጤታማ ስትሆኑ ዛሬ በተመለከትናቸው ከዚህም ውጭ በሆኑ በሰፊ ምክንያቶች እግዚአብሔር ይከብራል። ስለዚህ productive መሆንን፣ ውጤታማ መሆንን ነገ የምትሰሩትን ስራ ስታስቡ የሆነ ጊዜ የማገኘው ብር ተጠራቅሞ ሀብታም ያደርገኛል ከሚለው በተጨማሪና ከዚህም ከፍ ባለና በላቀ መንገድ እግዚአብሔርን የምታከብሩበት reason እንደሆነ አድርጋችሁ አስቡ። Lazy መሆን፣ ደካማ መሆን፣ ሰነፍ መሆን እግዚአብሔርን ሊያከብር አይችልም። በተሰማራችሁበት field እግዚአብሔር በሰጣችሁ ስጦታ፣ እግዚአብሔር በሰጣችሁ ጊዜ productive መሆን ሰጪውን ያከብረዋል። በቀጣይ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ like አድርጋችሁ ቪዲዮን ጨርሱት። Bye።